በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት፣ ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ኃጢአታችን ታግሶ እስከዚች ሰዓት ያቆየን የአባቶቻችን አምላክ ሕያው እግዚአብሔር ምስጋና ይድረሰው። ዓለም ለታረቀበት የሰላማችን ምሰሶ ለሆነው ለብርሃነ መስቀሉ ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። በመካከላችን ተገኝቶ እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንዳንማር የሚፈታተንንን ሰይጣን በኃይለ መስቀሉ ከእግራችን በታች ይቀጥቅጥልን። የምንማማርበት የትምህርታችን ኃይለ ቃል መስቀል መልዕልተ ኩሉ ነገር በሚል ርዕስ እንማማራለን። መስቀል ከሁሉም ነገር በላይ ነው። በሉ እስኪ ሁላችሁም በሉ እንደገና ለሶስተኛ ጊዜ በሉ። መስቀል ከሁሉም ነገር በላይ ነው። ይህንን የተናገረው ቅዱስ ያሬድ አባታችን በድጓው ላይ የተናገረው ነው። እንግዲህ ሁላችንም መገንዘብ ያለብን አንድ ነገር አለ። የቅኔ መምህር ቅኔ ያስተምራል፣ ቅኔ ይዘርፋል፣ ያስቀኛል። የመጽሐፍ መምህር ይተረጉማል። የአቋቋም መምህር ደግሞ ይዘማል፣ ያመረግዳል፣ ይጸነጽላል፣ ይጸፋል፣ ምን ሁሉን ያደርጋል። የዜማ መምህርም ሁሉን እንደሚገባ ያደርጋል። የቅዳሴ መምህርም ቅዳሴውን ይቀድሳል፣ ሰዓታቱን ያስተምራል፣ ይቆማል። ከዚህ በኋላ ይህ ሁሉ የመጽሐፍ መምህርም ይተረጉማል። እናንተም ታስቀድሳላችሁ፣ ትዘክራላችሁ፣ ትጾማላችሁ፣ ትቆርባላችሁ። መጨረሻ ላይ ምን እናገኛለን? ምን እናገኛለን? በመንግስተ ሰማያት እንኖራለን። ስንኖር የሚረከበን ሕይወት የመላእክት ሕይወት ነው። እስኪ የመላእክት ሕይወት በሉ። የመላእክት ምን ሕይወት ነው? ታዲያ የቅዱሳን መላእክት ሕይወታቸው ማመስገን ነው። በሰማይ ስብከት የለም፣ ትርጓሜም የለም፣ ቅኔ መዝረፍም የለም። በሰማይ ያለው ማመስገን ብቻ ነው። ምንድን ነው ያለው? ማመስገን ብቻ ነው። ስለዚህ እግዚአብሔርን የምናመሰግነው አንድ ዕቃ ተገዝቶ ሙሉ ዋጋውን ከፍለው ዕቃውን ከማምጣታቸው በፊት ሰዎች ቀብድ ከፍለው እንደሚመጡ፣ አረቦን ይባላል በቤተክርስቲያን አስተምሮ፣ መያዣ ማለት ነው። እንደሚመጡ እግዚአብሔር መንግስተ ሰማያት ገብተን የምናገኘውን ማህሌት በምድር እየቀመሳችሁት ቆዩ ብሎ በቅዱስ ያሬድ አማካኝነት ስለሰጠን ለልዑል እግዚአብሔር ክብር ምስጋና ይግባው። ቅዱስ ያሬድ አባታችን የሰማይ ማህሌትን ማምጣቱ ብቻ ሳይሆን መተርጉም ነው። እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ዲዮስቆሮስ ያልተረጎሙትን ምስጢር ለይቶ በመተርጎም የሚታወቅ የቤተ ክርስቲያን መተርጉም ሙሐዘ ማህሌት፣ ሙሐዘ ምስጢር ነው እና የቅዱስ ያሬድ በረከቱ ይደርብን እና አንስተን እነጋገራለን። እንዲህ ብሎ ይናገራል። ምስለ ያዕቆብ ነገደ ወምስለ ዮሴፍ ተሰይጠ፣ ከያዕቆብ ጋር ተሰደደ፣ ከዮሴፍ ጋር ተሸጠ። ወምስለ አብርሃም ተአረከ፣ ከአብርሃም ጋር ወዳጅነትን ፈጠረ፣ ተወዳጀ፣ የአብርሃም ወዳጅ ተባለ። ማን? ሕያው እግዚአብሔር። ወበዕፀ መስቀሉ አርኀወ ገነተ፣ በዕፀ መስቀሉም ተዘግታ የነበረች ገነትን ከፈተ። ወበመስቀሉ ገብረ መድኃኒተ፣ በመስቀሉም ድህነትን አደረገ። ወበመስቀሉ ሰደደ አጋንንተ፣ በመስቀሉም አጋንንትን አሰድዶ ሰደዳቸው እያለ ይዘምር ይዘምርና መስቀል ብሂል ዕፀ ሕይወት ብሂል፣ መስቀል መልዕልተ ኩሉ ነገር እያለ ይዘምራል። ሊቁ ከትርጓሜ ጋራ ነው። ስለዚህ ይህንን ቃል ለምን መስቀልን መልዕልተ ኩሉ ነገር እንዳለው ከላይ ጀምረን እያየነው እንመጣለን። በዕፀ መስቀሉ አለ፣ ተመልከቱ፣ ምን አደረገ ይላል። አርኀወ ገነተ። በዚህ መስቀል 5500 ዘመን ተዘግታ የነበረች ገነትን ከፈተ።
ከዚህ አስቀድሞ መልዕልት መስቀልን ከሁሉ ነገር በላይ ለምን እንዳልነው ወደ ቅዱስ ያሬድ ሐሳብ ከመምጣታችን በፊት በመጽሐፍ ቅዱስ ያለውን እናያለን። በመጽሐፍ ቅዱስ ስናይ መስቀል ከሁሉ ነገር በላይ እንዲሆን ያሰኘው የመጀመሪያው መስቀል የእግዚአብሔር አርአያ ነው። ሰው የተፈጠረው በእግዚአብሔር አምሳል ነው። ሰውን ስታዩ ማንን ታዩታላችሁ? እግዚአብሔርን እናየዋለን። ንግበር ሰብአ በአርአያነ ወበአምሳሊነ ብሎ እንደተናገረ በአርአያችን በመልካችን ሰውን እንፍጠር ብሎ እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደተናገረ ሰውን እግዚአብሔር በመልኩ በአምሳሉ ፈጥሮታል። ሰው ደግሞ እጁን ሲዘረጋ ምን ይሆናል? መስቀል ይሆናል። ስለዚህ ተመልከቱ፣ ሰው በእግዚአብሔር አምሳል ከተፈጠረ፣ ሰው በእግዚአብሔር አምሳል ከተፈጠረ፣ ሰው እጁን ሲዘረጋ ደግሞ መስቀል ከሆነ መስቀል የእግዚአብሔር አምሳል ነው ማለት ነው። ሰው መስቀልን ሲያምን፣ መስቀልን በአንገቱ ሲያስር፣ ለመስቀል ሲሰግድ፣ በመስቀል ሲመካ፣ ሲሰግድ ለእግዚአብሔር ምስል ነው የሚሰግደው። ሲመካ በእግዚአብሔር መልክ ነው የሚመካው። ሲመክትም በእግዚአብሔር መልክ ይመክታል። ሲያምንም የእግዚአብሔርን መልክ ነው የሚያምን። ስለዚህ መስቀልን ማመን የእግዚአብሔርን መልክ ማመን ነው። መስቀልን ማመን ለእግዚአብሔር አምሳል፣ ለመስቀል መስገድ ለእግዚአብሔር አምሳል መስገድ ነው። መስቀል ማለት የእግዚአብሔር መልክ ማለት ነው። ይህ መስቀል ይላል፣ ይህ መስቀል ድንግል ማርያም መንበረ ነበልባል ዘኪሩቤል ቢጽ፣ ነበልባላዊ የሆነ የኪሩቤል ባልንጀራ ነው። የኪሩቤል ባልንጀራ ነው። እነዚያ ተመልከቱ፣ አራት ፊደል እንዳላቸው እሱም አራት ፊደል አለው። እነዚያ ጸዋሬ ሰማያት ወምድር የሆነ እግዚአብሔርን አንድ ጥያቄ ልጠይቃችሁ። ኪሩቤል እግዚአብሔርን ይሸከሙታል ወይስ እግዚአብሔር ኪሩቤልን ይሸከማቸዋል? አቤት፣ ጫማችሁ እናንተን ይሸከማችኋል፣ እናንተ ጫማችሁን ትሸከሙታላችሁ? በሉ ምረጡ። ጫማችሁ ነው የሚሸከማችሁ፣ እናንተ ነው የምትሸከሙት? እናንተ ናችሁ አይደለም? ግን በታች ነው። ምክንያቱም ጫማ ቢሸከም ኖሮ እሱ ወደ ፈቀደ ይወስደን ነበር። ግን እግሬን ሳነሳ መነሳት ነው፣ ሳኖረው መኖር ነው፣ ስረግጠው መረገጥ ነው የጫማ ስራው አይደለም እንዴ? ስለዚህ እንደዚሁም ሁሉ ኪሩቤል እግዚአብሔር በዘፈቀደ ስለሚገለጥላቸው ነው እንጂ ኪሩቤልን እግዚአብሔር ይሸከማቸዋል እንጂ እግዚአብሔር የሚሸከመው የለም። ይጸውር ድደ ወይነብር ጠፈረ ኩሉ እኁዝ በእዴሁ አኃዜ ዓለም በእራኁ። ተመልከቱ፣ ዓለምን በእጁ በመዳፍ እንደ መዳፍ ጭብጥ አድርጎ የያዘ ነው። እንቁላልን በእጁ እንደሚይዟት እንቁላልስ እኔ አሁን እንቁላልን በእጄ በያዛት እንቁላል ውስጥ የለውም። አያችሁ፣ ችግሩ እዚህ ላይ ነው። እንቁላሊቱን በእጄ ብይዛት ከእንቁላሉ ውስጥ የለውም። እግዚአብሔር ግን በዓለም ውስጥ አለ፣ ከዓለም ጀርባም አለ፣ ከዓለም ውጭም አለ፣ ዓለምን ይዞም አለ፣ እንበለ ዓለምም አለ። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም እንዳለ ደራሲው ማለት ነው። ዓለማት የሌላቸው ለሊሁ ዓለሞሙ ወለሊሁ ተድላሆሙ፣ እሱ ሀገራቸው ነው፣ እሱ ደስታቸው ነው፣ እሱ መኖሪያቸው ነው እንጂ ለእግዚአብሔር ሀገር የለውም። አንዲት ሀገር ብቻ ተገኝታለታለች ማርያም። ማኅደሩሰ ለእግዚአብሔር አንቲ ብሎ እንደተናገረ እሷ ብቻ ወሰነችው፣ ቻለችው 20ውን ዓለም በመሃል እጁ እንደያዘ። ስለዚህ ያ ኪሩቤል እነዚያ ኪሩቤል ደካማ ፍጥረታት ናቸው። እንደ እግዚአብሔር ሲታዩ፣ እንደኛ ሲታዩ፣ እንደ ፍጥረታት ሲታዩ ዓለምን ያቀልጣሉ። በእውነቱ አንዱ መልአክ ብቻ ይሄንን ሰማይ እንደ መጋረጃ ጠቅልለው ቢባል ይጠቀልለዋል። ፍጥነቱ ዓለማትን ዙሮ 20ውን ዓለም ዙሮ በአንድ ጊዜ ከጽርሐ አርያም መድረስ የሚቻልበት ረቂቅ ፍጥነት ኃያል ረቂቃን ናቸው። እነዚህ ኃያላን ናቸው። ግን ከእግዚአብሔር አንጻር ግን ደካሞች ናቸው። ግን እግዚአብሔር በዘፈቀደ ተሸክመውት ይኖራሉ። እነዚያ ከእግዚአብሔር አምሳል ከመ ቀለምጺጸ እሳት ናቸው። ቀለምጺጸ እሳት ታውቃላችሁ? ቀለምጺጸ እሳት ማለት ምጣድ፣ ዛሬ ኤሌክትሪክ ምጣድ ለምሳሌ የማይመችም እኮ ምጣድ አለ። የኤሌክትሪክ የሸክላው ምጣድ እናቶቻችን ሲያወጡት ከምጣዱ ጀርባ ብልጭ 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 የሚል የእሳት ጤፍ ጤፍ የሚያል የእሳት ጥቃቅን ያ ቀለምጺጸ እሳት ይባላል። እንደዚያ ናቸው። እግዚአብሔር ነደ እሳት ነው። በነደ እሳት ግልቡብ ነው። በነደ እሳት ተሸፍኖ ይኖራል። እግዚአብሔር ነግሠ ነግሠ ስብሐቲሁ ለብሰ፣ ልብስ ሳያስፈልገው ራሱን ብርሃን አድርጎ ለብሶ ይኖራል። ወቦቱ ብርሃን ዘኢይጠፍእ፣ የማይጠፋ ብርሃን የለም አለው። ማንም ሊቀርበው አይቻልም። በዘፈቀደ ግን ይገለጥላቸዋል። እጹብ እንላለን። እንደዚሁም ሁሉ ይህ መስቀል ለጸዋሬ ሰማያት ወምድር ጾሮ ዕፅ ድኩም ይላል ቄርሎስ በቅዳሴው።
ሰማይና ምድር የማይችሉትን ሰማይና ምድርን ወስኖ የያዘውን ጌታ ደካማ እንጨት ተሸክሞት ዋለ። ይህ መስቀል ተመልከቱ፣ ደካማ ሲሆን፣ በእሳት የሚቃጠል ሲሆን፣ ምስጥ የሚበላው ሲሆን፣ የሚሰበር ሲሆን፣ የሚፈርስ ሲሆን፣ የሚበሰብስ ሲሆን፣ የሚሰነጠቅ ሲሆን ግን ኃያል እግዚአብሔርን ችሎ ዋለ። ከዚህ በላይ ስልጣን የለም። ከዚህ በላይ ከሃሊነት የለም። ከዚህ በላይ ብርታት የለም። እግዚአብሔርን ከመቻል በላይ ጉልበት የለም። ለዚህ መስቀል ጉልበቱ እግዚአብሔርን መቻሉ ነው። የኛ ኃጢአት፣ የኛ ችግር፣ የኛ ረሃብ፣ የኛ ጦርነት፣ የኛ መቸገር፣ የኛ መራቆት ለመስቀል ቀላሉ ነው። ከባዱ ነገር እግዚአብሔርን ችሎ መዋሉ ነው። ይህ መስቀል ኃያል ነው። እግዚአብሔርን ችሎ ያልተሰበረ፣ እግዚአብሔር እሳትን ተሸክሞ ያልተቃጠለ፣ ነደ እሳትን ተሸክሞ ያልተቃጠለ ኃያል እግዚአብሔርን ዘይኔጽራ ለምድር ወይሬስያ ከመ ትራድ ዘይገስሶሙ ለአድባር ወይጠይሱ፣ ተራሮችን ተክ ብሎ ሲመለከታቸው እንደ ጢስ የሚያቀልጣቸውን ጌታ ተሸክሞ ያልጤሰ ያልተቃጠለ ኃያል መስቀል የኪሩቤል ባልንጀራቸው ነው። ይህንን መስቀል የሰጠን እግዚአብሔር የተመሰገነ ይሁን። ታዲያ መስቀል ኃይላችን ነው ብንል ብርቅና ድንቅ ነው እንዴ? የእኛን በሙሉ ሸክም በዓለም ላይ ያለውን ሕዝብ ሸክም ቢሸከም ለመስቀል ከባድ ነው። እግዚአብሔርን ሲሸከም ያልከበደው ለየኛ መከራ ለመስቀል ቀላል ነው። እውነቴን ልንገራችሁ፣ መስቀል አስራችሁ አትፍሩ። መስቀል አስራችሁ አትጨነቁ። መስቀል ባንገታችሁ ይዛችሁ እግዚአብሔርን የቻለ መስቀል በሽታ አይችልም። እግዚአብሔርን የቻለ መስቀል ጦርነት አይችልም፣ አያሸንፍም። እግዚአብሔርን የቻለ በእግዚአብሔር ደም የተጎናጸፈ በመለኮታዊ የብርሃን ደም የተጎናጸፈ የደመቀ መስቀል ለእኛ ልብስ መስጠት ከባድ ነው። ኅብስተ ሕይወት ኢየሱስ ክርስቶስ የተፈተተበት ማዕድ የዘላለም ምግብ የተመገበበት የተፈተተበት መስቀል የሚጠፋ እንጀራ ለእኛ መስጠት ቀላሉ ነው። የሕይወት መጠጥ ኢየሱስ ክርስቶስን ያፈለቀ መስቀል ለእኛ የሚጠፋ መጠጥ መስጠት ቀላሉ ነው። የ5000 ዘመን ጠላታችን የቀጠቀጠ መስቀል 70 ዓመት የማይሞላቸው የሰው ጠላት ማጥፋት ቀላሉ ነው። ለቤተ ክርስቲያን የሚመጡ ጠላቶችን መስቀል ይቀጠቅጣቸዋል። ስለዚህ መስቀል የኪሩቤል ባልንጀራ ነው፣ የማርያም ባልንጀራ ነው። ይህንን ሊቃውንት ይዘው ምን ይላሉ? ኢየሱስ ክርስቶስ በዕለተ ዓርብ በተሰቀለ ጊዜ ተዋርዶ የዋለ አይምሰልህ፣ መስቀሉን መንበር አድርጎ ነገሰ እንጂ። ስለዚህ ለዚህ ነው ጌታ ሊሰቀል ሲል አስቀድሞ እንዲህ ይላል፣ አባ በጽሐ ጊዜሁ ከመ ትሰብሖ ለወልድከ፣ አባ አባቴ ልጅህን የምትገልጥበት ጊዜ ደረሰ አለ። የሚመሰገን የሰው ልጅ ኢየሱስ ክርስቶስ መክበሪያው ደረሰ አለ። አንድ ነገር ይገርመኛል። ሰው ራቁቱን ሲሰቀል፣ ሰው ምራቅ ሲተፋበት፣ ሰው ሲሰደብ ሲዋረድ፣ ሰው ራቁቱን ሲሆን፣ ሰው በገመድ ሲጎተት፣ ሰው ሲቸነከር፣ ሰው በጥፊ ሲመታ፣ ሰው መራራ ሐሞት ሲጠጣ ተዋረደ ይባላል ወይስ ከበረ ይባላል? ተዋረደ ነበር የሚባለው። እሱ ግን ተመልከቱ፣ ሞትን ሊያዋርድ እንደዚያ ሆነ እንጂ ውርደቱ ስላልሆነ ለሱ ውርደቱ ሳይሆን ክብሩ ስለሆነ የሰው ልጅ የሚከብርበት ጊዜ ደረሰ። መንግስቱ ዘላለም ኢየሱስ ክርስቶስ ክብሩን የሚገልጥበት ጊዜ ደረሰ። ስለዚህ እግዚአብሔር መጀመሪያ ክብሩን በኪሩቤል ገለጠ፣ ቀጥሎ በማርያም ገለጠ፣ ቀጥሎ በመስቀል ላይ ገለጠ። ተመልከቱ እስቲ ችንካሩን አስቡ። እውነቴን ነው። አሁን ያ ችንካር ትዝ ቢለን እንጣላ ነበር? ያ ችንካር ትዝ ቢለን እንለያይ፣ አድማ ዘረኝነት እንፈጥር ነበር? ሰው በሰው አድማ ይፈጥራል? ሰው ሚስቱን ይፈታል? ነዝናዛ ናት ብሎ እንዲሁ ያን ችንካር አስቦ አሁን የሚስቱን አመል አልችልም የሚላል ያን ችንካር አስቦ ጌታዬ እንኳን ችንካርን ችሎ ተሰቅሏል እንኳን የሰው አመል ብሎ የማይችል ሰው ያን ችንካር አስቦ ባሉን የሚጠላል፣ ጎረቤት የሚጠላል፣ የማይታረቃል። እስኪ መርፌ እንኳን ስትወጋችሁ እስቲ አስቧል። እስኪ ጥፍራችሁ ስትቆርጡ ምላጩ ሳት ቢል አስቧል። ክንድ ሙሉ ችንካር ተቸነከረ። እንዴት ያለ ቸርነት ነው! እኔ እንደውም ሊቃውንቱ ምን ይላሉ? የሚቸነክሩት ሰዎች ክንዳቸው እንዳይደክም ያበረታቸው ነበር ይላል። እንዲቸነክሩት ለሚቸነክሩት ምሕረትን የሚያደርግ መስቀሉ እንዳይሰበር ራሱ ያጸነዋል። መለኮትን መብሳት የሚቻለው ብረት አለ። በስጋ ግን እሱ በስጋ ተቸነከረ። ሲቸነከር ብረቱም እንድቀልጦ እንዳይጠፋ ብረቱን ሁሉ ይጠብቀው ነበር። ከቃሉ ጋር ናቸው። ሲሰቀል ካሳው ተካሳልን። ምን ምን ተካሰልን መሰላችሁ? ልንገራችሁ። በለስን ለመብላት ሩጠን ነበር አይደል? እባብን አምላክ ትሆናላችሁ ብሎ ሲነግረን ነው ብለን ጎምጅተን የሰማንበትን ጆሮ የአይሁድን ስድብ ሲሰማ ካሰልን።
ከዚያ በኋላ ተመልከቱ፣ ወደ በለስ እየሮጥን የሄድንበትን እግራችን በእግራችን ያመጣነውን ዕዳ እግሩን ሲቸነከር ካሰልን። የበለስን ፍሬ ቆርጠን የበላንበትን የእጃችን ዕዳ እጁን ሲቸነከር ካሰልን። በለስን የበላንበትን የአፋችን ዕዳ መራራ ሐሞት ሲጠጣ ካሰልን። ይህንን አድርጎ በመስቀል ላይ ተቸክሮ ሰይጣንን ቸነከረልን። በእንጨት የመጣውን ዕዳ በእንጨት አራቀልን። በሴት የመጣውን ዕዳ በሴት አራቀልን። በሔዋን ተበድለን ነበር፣ በድንግል ማርያም ካሰን። በእንጨት ተበድለን ነበር፣ በእንጨት ካሰን። በመስቀሉ ካሳችን አደረገ። በዚህ መስቀል ገነት ተከፈተች። ገነት የተከፈተበት የብርሃን ቁልፋችን መስቀል ነው። ዛሬ መስቀልን የምናምን ሁሉ የመንግስተ ሰማያት መክፈቻ ቁልፍ በእጃችን አለ። እንኳን ደስ ያላችሁ። በዚህ መስቀል ገነት ተከፈተበት። በመስቀሉ ገብረ መድኃኒተ፣ በመስቀሉ መድኃኒትን አደረገ። ይኸውም ደግሞ መድኃኒቱም ጽኑ መድኃኒት ነው። ጽዋዕከኒ ጽኑዕ ወያረዊ አለ ቅዱስ ዳዊት። ጽዋ አለ፣ ጽዋ ጽኑ ነው፣ አንድ ጊዜ ጠጥተውት ያረካል አለ። በግ በዓመት በዓመት እረዱኝ ይላል። የኦሪት በግ በዓመት በዓመት እረዱኝ ይላል። አንተ ግን አንድ ጊዜ ተሰቅለህ ታረካለህና ጽዋዕከኒ ጽኑዕ ወያረዊ፣ መስቀል ጽኑ ጽዋ ነው፣ ጽኑ ማዕድ ነው። አንድ ጊዜ በልተውበት የሚያጠግብ፣ አንድ ጊዜ ጠጥተውበት የሚያረካ ጽኑ ጽዋ መስቀሉ ነው። መስቀል የሁሉ ነገራችን ነው። ኃይላችን፣ ብርታታችን ነው። ይህ ሁሉ ካል መስቀል እንግዲህ ምንድን ነው አለ። ተመልከት። መስቀል ብሂል ዕፀ ሕይወት ብሂል አለ ቅዱስ ያሬድ። መስቀል እንዲያው ምንድን ነው ካላችሁኝ አለ፣ እንዲያው በጥቅሉ ዕፀ ሕይወት ማለት ነው አለ። ከዕፀ ሕይወት አራት ወንዝ እንደሚፈልቅ ይላል አባ ጊዮርጊስ ደግሞ ከመስቀልም አራት ነገር ተገኝቷል ይላል። ከዕፀ ሕይወት የሚፈሱት አንዱ ወተት ነው፣ አንዱ ማር ነው፣ አንዱ ዘይት ነው፣ አንዱ ወይን ነው። ከዕፀ ሕይወት ከሚባለው ገነት ውስጥ ካለው ዛፍ አራት ነገር ይገኝበታል። የወተት ወንዝ፣ የማር ወንዝ፣ የዘይት ወንዝና የምን ወንዝ ነው? የወይን ወንዝ። ይህ አራቱም ወንዝ የተባለ ኢየሱስ ክርስቶስ ነው ይላል። የዘይት ወንዝ የተባለ ክርስቶስ ነው። ለምን? ዘይት የተቀባ ሰው ዝገት ይርቅለታል፣ የተቀባ ዕቃ። ስለዚህ ክርስቶስ በክርስቶስ ስም ተጠምቀን ዝገት ኃጢአታችን ርቆልናል። ዘይት ወአጽሐርከ በቅብዕ ርእስየ፣ ራሴን በቅብ ቀባ፣ በዘይት ቀባ ያለው በልጅነት አከበርከኝ ማለት ነው። በልጅነት የተቀባ እንዲያምርበት ከሥላሴ የተወለደ ያምርበታልና ውብ ነውና ይህን አደረገ። ከቃሉ ጋር ናችሁ። ወይን ቁስል ያደርቃል ይላሉ ሊቃውንቱን። ቁስለ ኃጢአታችን ያደረቀልን የኢየሱስ ክርስቶስ ደም ነው። ወይን ሐዘንን እንደሚሽር የ5000 ሐዘናችን የሻረልን የኢየሱስ ክርስቶስ ደም ነው። ወተት አለው። ወተት ተመልከቱ፣ ኢየሱስ ክርስቶስ ነው። ወተት እንዲያሳድግ ክርስቶስም ያሳድጋል። ስጋውን አብልቶ ደሙን አጠጥቶ በመንፈስ ያሳድጋል። እስከ 10ሩ ማዕርጋት ያሳድጋል። ማር ምረትን እንደሚያጠፋ መራራውን ዓለም በመስቀል ተሰቅሎ በደሙ ያጣፈጠ ኢየሱስ ክርስቶስ ነው። አራት ወንዝ የተባለም ይህ ነው። ስለዚህ መስቀል የወተት ምንጭ፣ የማር ምንጭ፣ የዘይት ምንጭ እና ደግሞ የምን ምንጭ ነው? የወይን ምንጭ ነው። የወይን ምንጭ ምንድን ነው? መራራ ኃጢአታችን የሚያጠፋልን። የዘይት ምንጭ ውበትን የሰጠን። ከዚያስ የወተት ምንጭ የሚያሳድገን፣ በልተን ያደግንበት የወተት ምንጫችን መስቀል ነው። አሳዳጊያችን ማለታችን ነው። አንዱ ቀረ። የዘይት ምንጭ ውበታችን ነው ብያቸዋለሁ። መስቀል ብሂል ዕፀ ሕይወት ብሂል የአራቱ ወንጌላት መጽኛ መስቀል ነው።
እንግዲህ ከብፁዓን አባቶች ጋራ ከብፁዕ አባታችንና ከአቡነ ጋራ በኢትዮጵያ ባህላችን ነው። የመንግስት ድሮ ንጉሠ ነገሥቱ ኋላም ደግሞ ተወካይ አብሮ ያበራል። የኮሚኒቲያችን ክቡር አቶ መረድ መጥተው አብረው እንዲሳተፉ እናሳስባለን። ወይም እሳቸው ከሌሉ ሁለተኛ ተወካይ፣ በቅርብ ያለ የ community ተወካይ።
ኢየሱስ ክርስቶስ
በዚህ አገልግሎት ላይ ወንድሞቻችን ሰሞኑን ስደት የሰነበታችሁ ሁሉ እግዚአብሔር ይስጥልን፣ በጣም እናመሰግናለን። የኢትዮጵያ community ንም በጣም እናመሰግናለን። በእውነት ሁላችሁም ይህ በዓል ያማረ ሆኖ እንዲከበር ከመጀመሪያው ጀምሮ ስትሰበሰቡ፣ ስታስተባብሩ፣ ስትመሩ የነበራችሁትን የርዕሰ ከተማችን ወረዳ ቤተ ክህነት ሊቀ ካህናት ክቡር አባታችን መልአከ ምሕረት አባ ገብረ ኪዳን ጨምሮ በሳቸው መሪነት በእውነቱ እነ አቶ ይልማው፣ እነ አቶ መኮንንና ሌሎቻችን ወንድሞቻችን አቶ አበበ፣ እነ ሰሎሞን፣ ሌሎችም ሁሉ በጣም ነው የምናመሰግነው። እግዚአብሔር ይባርካችሁ። በርቱልን። ይህ ስራ የእግዚአብሔር ነው፣ የመስቀሉ ስራ ነው። አምናችሁ የምታደርጉ ስለሆነ።